ከመጻሕፍት ዓለም። ሰላም ጤና ይስጥልኝ ክቡራን አድማጮቼ፣ እንደምን አላችሁ? ይህ ከመጽሐፍት ዓለም የተሰኘው የኔ ፕሮግራሜ ነው። የቅናት ዛር፣ ደራሲ ሲሳይ ንጉሱ፣ ተራኪ እኔ ቆንጅት ግርማ፣ ክፍል 4። እንድትከታተሉኝ በአክብሮት እጠይቃለሁ። የቅናት ዛር። ፊቱን የዋጠው ጺሙ ለረዥም ዓመታት ምላጭም ሆነ መቀስ ነክቶት አያውቅም። የቁመቱ መርዘምና የጺሙ መንዠርገግ ልዩ ምልክቶቹ ናቸው። ጺሞ የሚለው ቅጽል የወጣለትም በዚሁ ምክንያት ነው። ብዙ ያነበበ ምሁር ነው ይባላል። በሕግና በምጣኔ ሀብታዊ ጉዳዮች ላይ የአማካሪነት ቢሮ ከፍቶ የሚተዳደር ሲሆን ጥሩ ገቢ ያገኛል። ሆኖም ገንዘቡ ከአረቄ ቤት አያልፍም። አረቄ ውስጥ ተደብቆ በብቸኝነት የሚኖር ይመስላል። ጓደኞቹም እኚሁ አረቄ ቤት በየምሽቱ የሚያገኛቸው ሰዎች ብቻ ናቸው። ሴቶችን አይወድም። ስለ ሴቶች ጥሩ ነገር ሲያወራ ተሰምቶ አይታወቅም። ሰማይነህ እዚህ ቤት ከሚመጡ ሰዎች ሁሉ ባህሩ ጺሞን የሚቀርበውና የሚወደው ሕይወትን ስለማይፈልግበት ነው። ብዙዎቹ ሕይወትን ለማሽኮርመምና በሕይወት ፊት ለመታየት የሚያደርጓቸውን ሲያሳጣቸው፣ ባህሩ ግን ከነመኖሯም ትዝ አትለውም። ከሚያነባቸው መጽሐፍት ውስጥ አንዱ አንድ ጥቅስ እየለቀመ የሴቶችን ደካማ ጎን ማጉላት ይወዳል። ሰማይነህ ይህንንም ተግባሩን ይወድለታል። ስለ ሴቶች አንድ በል እንጂ አለው በጨዋታ ለመዝናናት ፈልጎ። ባልዛክ የተባለ ደራሲ ምን አለ መሰለ፣ ሴትን ማስተዳደር የቻለ ወንድ ሀገርን ማስተዳደር ይችላል። ትክክል ነው ብሎ ሰማይነህ መሳቅ ጀመረ። ወይዘሮ ስራሽ ደግሞ በቅሬታና በነቀፋ ባህሩ ጺሞን ገለጠችው። ይህ የተለመደ የዘውትር ሁኔታው ነው። ጺሞ ስለ ሴቶች ሲናገር ሰማይነህ ይደሰታል፣ ወይዘሮ ስራሽ ትናደዳለች። ጺሞ ግን የእሷን ንዴት ከቁብም አይቆጥረውም። ቮልቴር ደግሞ ምን ብሏል መሰለ አለ ብርጭቆውን ጨልጦ እያስቀመጠ። ሴት ልጅ አንድ ሚስጥር ብቻ መጠየቅ ትችላለህ፣ ያም የእድሜዋ ሚስጥር ነው። ይህ በቀጥታ ወይዘሮ ስራሽን ለመንካት ይመስላል። በ50ዎቹ አጋማሽ እድሜ ውስጥ የምትገኝ መሆኑ ቢታወቅም እሷ ግን ገና ልጅ ነኝ ከማለት ወደ ኋላ አትልም። ደግሞም በኑሮ ምቾት፣ በፀጉር አተኳኮስና በልብስ አመራረጥ እድሜዋን ደብቀዋለች። እሷ ቤት የሚመጡ መሸተኞቹም ሆኑ ሌሎች የቅርብ ሰዎቿ አንቺ እንዲሏት አድርጋለች። በየጊዜው የሚለዋወጡ የማድቤት ሰራተኞቿ ብቻ ናቸው አንቱ የሚሏት። ሴቶችን የሚያስጠላ በሽታ ከኮሶ ጋር ደበላልቀው አጠጥተዋል መሰለኝ አለች ጺሞን የጎን እያየችው። ሰማይነህም ሳቁን አላቋረጥም ነበር። አንተ ደግሞ የማያስቀው ያስቅሃል፣ ይልቅ ውስኪውን ጠጣ ብላ ለሁለቱም ቀዳችላቸው። ባህሩ ጺሞ ቀልዱን ሊቀጥል እያሰበ ጥቅሶች በማሰብ አእምሮውን ሲፈታተሽ የሁለት ሰዎች መምጣት አጨናገፈበት። ኩራታቸው ገጽታቸው ላይ የሚነበብ፣ ባለባበሳቸው የደመቁ፣ እጃቸውና አንገታቸው ላይ ቦግ ቦግ ብሎ የሚታይ የወርቅ አምባር ሀብል ያጠለቁ ሁለት ወፍራሞች እየተጎማለሉ ወደ ውስኪ ቤት ገቡ። ይትባረክና አቡበከር ናቸው። ይትባረክ አበራና አቡበከር ደሜ ናቸው። በከተማው ውስጥ የታወቁ ባለሀብቶችና ነጋዴዎች መሆናቸው ይነገርላቸዋል። ከሰማይነህም ጋር ጓደኞች ናቸው። አብረው ይበላሉ፣ ይጠጣሉ፣ ይዝናናሉ። ከልባቸው ግን አይተማመኑም። በንግዱ ዓለም ስለሚወዳደሩ እንዲያውም በውስጣቸው የጠላትነት ስሜት አለ። በሚገናኙበትም ሆነ አብረው በሚሄዱባቸው ቦታዎች የሚያሳዩት ፉክክር ጤናማ አይመስልም። ሰላምታ ተሰጣጥተው ባንኮኒውንና ወይዘሮ ስራሽን ከበው ከቆሙ በኋላ እንዴት ነው ዛሬስ በደበንጃ ተያያዝከው እንዴ? በማለት አቡበከር በቀልድ መልክ ሰማይነህን ወጋ አደረገው። የደስደስ ነው፣ እናንተም እንድትጠጡ ተጋብዛችኋል አላቸው። ወይዘሮ ስራሽ ፈጠን ብላ የመቀዳት ስራዋን አከናወነች። እሱን ወደፊት ታውቁታላችሁ፣ አሁን የደስታዬ ተካፋይ ከሆናችሁ ይበቃል ብሏቸው ብርጭቋቸውን አጋጩ። ሰማይነህ በልቡ ከፍተኛ የኩራትና የአሸናፊነት ስሜት እየተሰማው ነበር። እነዚያ ሁለት ሰዎች ህይወትን ፍለጋ እንደሚመጡ ያውቃል። ውስኪያቸውን የሚያወራርዱት የህይወትን ውበት እያደነቁ ከእሷ ጋር እየተሳሳቁ ነው። አሁንም በአይናቸው ግራ ቀኙን ሲማትሩ ወደ ጓዳ ሲቀላውጡ ምን እንደሚፈልጉ ገብቶት በልቡ እርማችሁን አውጡ እያለ ነበር። ወይዘሮ ስራሽ ዛሬ ምን ነው ብቻሽን ሆንሽ? አላት ይትባረክ በጎድን ጥያቄ። የምን ብቸኝነት አመጣ? ይኸው እናንተ አላችሁ አይደል እንዴ? አለችው ወይዘሮ ስራሽ አውቃ ጥያቄው ያልገባት ለመምሰል። እኛማ ጠጪዎች ነን፣ አንቺን የሚረዳ ቀጂ የለም የጠየቅ ነው። የሰማይነህ ስሜት ለማጤን ወይዘሮ ስራሽ ሰረቅ አድርጋ ተመለከተችው። እንዳይናደድባት ለመንከባከብ ታጥቃ የተነሳች ትመስላለች። ለመቅዳቱ እኔ መቻነስኩ፣ ይልቅ አርፋችሁ ጠጡ አለቻቸው በደፈናው። ሰማይነህ የውሸት ጥርሱን እያሳያቸው በልቡ ህይወትን ለአንዴም ለሁሌም በድል አድራጊነት ወስጃታለሁ። ካሁን በኋላ እዚህ ቦታ አታገኟትም፣ በከንቱ አትድከሙ። የራሴ የግሌ አድርጊያታለሁ። እንግዲህ እርማችሁን አውጡ። በቅርብ ቀን ለሰርጓ ስጠራችሁ ቁርጣችሁን ታውቁታላችሁ። ተሸናፊነታችሁን አምናችሁ ምቀኝነታችሁን እንደያዛችሁ ሌላ ቦታ ሄዳችሁ ብታፈጡ ይሻላችኋል። ህይወትዬ ከእንግዲህ የኔ ብቻ ነች እያለ ያስብ ነበር። ከሀሳቡ መልሶ በደስታ ሰክሮ ውስኪውን በአንድ ትንፋሽ ጭልጥ አደረገና እባክሽ ቅጅልኝ ልጠጣ፣ እናንተም ጠጡ እንጠጣ እያለ ተንቀባረረ። አቡበከርና ይትባረክ ተያዩ። ከሰማይነህ አነጋገር አንድ ነገር ሸተታቸው። የንግድ ተወዳዳሪዎቹ እንደመሆናቸው መጠን ምን ይሆን የሚል ጉጉት ልባቸውን አልሰቀጠጠውም። የሆነው ሁሉ ያውቁ ይመስሉ ከወይዘሮ ስራሽ ጋር ተጠቃቅሰው ተሳሳቁ። የጥምቀት ወር ከማለቁ በፊት አስፈላጊው ዝግጅት ሁሉ ተደርጎ የሰርጉ ቀን ደረሰ። አይቻልም የተባለ ሁሉ በገንዘብ ኃይልና ብዛት ተከናወነ። ወቸ ጉድ! ማልቀስስ ለገንዘብ ነው። ይመር ይሙት፣ እንዲያው ምኑን ከምኑ አድርገው እንዲህ አሳመሩት እባካችሁ። እኛንም ሳያደክሙን ማድቤት ሳያርመጠምጡን ከአተላና ከአምቡላ ጋር ሳያጨማልቁን ገላገሉን አለች ወይዘሮ ስራሽ በሆቴል ቤቶች አስተናጋጆችና የተዘጋጀውን ሰርግ እያደነቀች። የምሳ ግብዣና የፎቶግራፍ ፕሮግራም በጊዮን ሆቴል፣ ታላቅ የኮክቴል ግብዣ በሂልተን ሆቴል ተደርጎ ማታ ወደ ሙሽራው ቤት ሲገቡ ደግሞ በእነዚህ በሆቴሎች አስተናጋጆች የተዘጋጀ ራት ይጠብቃቸዋል። ብዙ ሰው የተጠራው በኮክቴሉ ግብዣ ላይ ነው። ውስኪ እንደ ውሃ እየተቀዳ ጭፈራውና እስክስታው የቀለጠው እዚሁ ኮክቴል ላይ ነው። በሰርጉ ስፋትና በወጪው ብዛት አድናቆቱን የማይሰነዝር ተጋባዥ የለም። በተለይ በህይወት እድል የቀኑ ሴቶች በርካታ ናቸው። እንዴት ያለችው እድለኛ ነች ባክሽ! ተዝቆ የማያልቅ ሀብት ውስጥ ሰተት ብላ እኮ ነው የገባችው ትላለች አንዷ። ለጥሎሽ የመጣውን ወርቅ ብቻ የትና የት የትና የት እንደ ልብስ ታጠልቀዋለች እንደሆን እንጂ አንገቷና እጇ ላይ ብቻ አድርጋ አትጨርሰውም ትላለች ሌላዋ። የመኪና ቁልፍም እኮ ተሰጥቷታል፣ ያውም የ94 ሞዴል የአዲስ ቶዮታ። መታደል ነው። ምን ታደርገዋለሽ? የሚዜዎቹ ልብስ ራሱ እንዴት እንደሚያምር ታየዋለሽ። በጣም እንጂ ከሙሽሮቹ ልብስ ጋር ከጣሊያን ሀገር በትዕዛዝ አብሮ ነው የመጣው ሲሉ ሰምቻለሁ። ያውም 10 ቀን በማይሞላ ጊዜ ውስጥ። ሚዜዎቹ ራሳቸው እድለኞች ናቸው። በአሁኑ ጊዜ ልብስ ገዝቶ አጅበኝ የሚል ሙሽራ የት ይገኛል? ትንሽ ቆየት ብለው ደግሞ የህይወትን ቁንጅናና የሰማይነህን ሀብት ማወዳደስ ይጀምራሉ። እሷ ሲበዛ ቆንጆ ናት፣ ስዕል ነው የምትመስለው። በዚያ ላይ የሙሽራ ልብሷ ደግሞ አደመቃት። እድሜዋም ቢሆን ገና ልጅ ናት። አዎ በእድሜና በቁንጅና እንኳን አይመጣጠኑም። እሱ ጠና ያለ ሰው መሆኑ ያስታውቃል። እንዲያውም ሰውነቱን በምቾት ይዞት ነው እንጂ እድሜውስ ብዙ ሳይገፋ አይቀርም። መልክም የለውም እንጂ በሰርጉ ቀን ያላማረ መቼ ሊያምር ነው? በውድ ዋጋ ያስመጣው የሙሽራ ልብስ እንኳን ከሱ ላይ ተራ ሳልቫጅ ነው የሚመስለው።
ሀብቱ ይበቃዋል እባክሽ። የወንድ ልጅ መልኩ ሀብቱ ነው። ሀገር የሚገዛ ገንዘብ እንዳለው ሲያወሩ ሰምቻለሁ። ባለሰባት ደረጃ ኬክ ተቆርሶ ሻምፓኝ ከተከፈተና ሙሽሪትና ሙሽራው ደንሰው ወደ ቦታቸው ከተመለሱ በኋላ ወይዘሮ ስራሽ የምታውቃቸውን እንግዶች ለማስተናገድ በአዳራሹ ውስጥ መንጎራደር ጀመረች። ባለረዣዥም ጥለት አዲስ ነጭ የሀገር ልብስ ልብሷን አጭር ቁመቷን ከፍ የሚያደርጋት ጫማ አድርጋ ጸጉሯን አስጠቁራና በዘመናዊ ፋሽን ተሰርታ ጨምደድ ያለውን ቀይ ፊቷን በቅባት አሳምራ ድምቅምቅ ብላ ነበር። እድሜ ልኳን ያጠራቀመችውን ሳጥን ውስጥ ተቀብሮ የኖረውን የወርቅ አይነት ዛሬ ወጥቶ አንገቷን፣ ደረቷን፣ ጆሮዋን፣ እጇንና እግሯን አስጊጧታል። በወርቅ የተንቆጠቆጠች ሴት ወይዘሮ እንኳን ደስ ያለሽ ወይዘሮ ስራሽ አሏት። የሚያውቃት ሁሉ ባጠገባቸው እስክታልፍ እየጠበቁ በአምላካችሁ እንኳን አብሮ ደስ ያለን እያለች የሴት ወይዘሮ ፈገግታዋን ረጨች። አንቺም ተድረሻል እንዴ? በጣም ደመቀብሽ እኮ በማለት ሁለት ሰዎች አስቆሟት። አቡበከርና ይትባረክ ነበሩ። ከረባታቸውን አላልተው ውስኪያቸውን እየጠጡ እየጠጡ ሰርጉን በመፎተትና በንቀት ይመለከቱታል። ውፍረታቸው ሙቀቱን መቋቋም ስላልቻለ ንፋስ ለማግኘት ወደ ውጭ በር አጠገብ ቆመዋል። እንዴታ የልጄ ሰርግ ያው የኔ ሰርግ ነው አለች ወይዘሮ ስራሽ በኩራት። ይትባረክ ባለትዳር ነው። ሆኖም ሚስቱን ቤት ውስጥ አስቀምጦ ውጭ ውጭውን ያያል። አቡበከር ግን አላገባም። እድሜው አንሶ ሳይሆን ከገንዘብ ጋር ፍቅር ላይ ስለወደቀ ሴቶችን ማፍቀር አልቻለም። የሚቀርቡትን ሴቶች ሁሉ ሀብቴንና ንብረቴን ፈልጋ ነው የተጠጋችኝ በማለት ያሸሻቸዋል። ሴቶችን የሚፈልገው ለጊዜያዊ ስሜቱ ማርኪያ ብቻ ነው። ሴቶችን እንደ ሸሚዝ እየቀያየረ መቅመስና በገንዘብ ኃይል መጫወት ልማዱ አድርጎታል። በሕይወትም ላይ ከዚሁ የራቀ አመለካከት አልነበረውም። ነገር ግን ከይትባረክ ጋር ተማክረው ሕይወትን ለሰማይነህ ለመልቀቅ የፈለጉበት ምክንያት አላቸው። ሆነ ብለው ሰማይነህን ያስቀኑታል እንጂ ሕይወትን እንዲያገባት ከጀርባው ሆነው ጨዋታውን የሚሰሩት እነሱ ናቸው። ነገር ሁሉ እንዳሰብነው ተፈጸመ አይደል? አላት አቡበከር የወይዘሮ ስራሽን ትከሻ ያዝ አድርጎ። እንዴታ እኔን የገረመኝ ሰማይነህ ከማግባቱ የተቻኮለ ለሰርጉ መዘጋጃ የ6 ወር ጊዜ ስጠኝ ብለው እንኳን እምቢ አለ። ተአምር ነው የተሰራው። እናንተም ጉደኞች ናችሁ ዘዴውን ማወቃችሁ አለቻቸው። ባለውለታዎችሽ መሆናችንን አትርሺ፣ ምን ጊዜም አልረሳም። እውነት እላችኋለሁ ብድራችሁን ለመክፈል ያብቃኝ። እንደ ተመኘሽው የሰማይነህ አማት ለመሆን በቃሽ። በሚገባ አሁን ዝርዝር ጉዳይ ውስጥ መግባት አያስፈልግም። ይልቅ ጠጡና ተጫወቱ ብላ አርስቱን አሳጥራባቸው ሄደች። ክቡራን አድማጮቼ ስለምታዳምጡኝ ከልብ አመሰግናለሁ። የዛሬውን ክፍል 4 በዚሁ አበቃው። ክፍል 5ን ደግሞ በቀጣዩ ቀኔ ይዤላችሁ እመጣለሁ። እስከዛው ቸር እንሰንብት።